የመጣችሁ እንኳን ደህና መጣችሁ፣ የነበራችሁ እንኳን ደህና ቆያችሁልኝ። አዲስ የመጣችሁ ደግሞ ለቤት አዲስ የሆናችሁ አዲስ ነኝ በሉኝ ከስር። እኔም መጥቼ ቤታችሁ መጥቼ ቤተሰብ እንዲሆንላችሁ ማለት ነው። እናንተ ከስራ comment ስጡኝ አዲስ ነኝ እያላችሁ ማለት ነው። እና ዛሬ ደግሞ በጣም የሚገርም ነገር እውነት ብዙ ጊዜ ይገርመኛል። ግን እኛ ኢትዮጵያ ደሃ ሀገር ላይ ሆነን፣ በእርግጥ አሁን ኢትዮጵያ ደሃ ሀገር ናት፣ ግን በብዙ ነገር ደግሞ ሀብታም ነን ማለት ነው። ግን እኛ ኢትዮጵያ ደሃ ሀገር ላይ ሆነን እኮ ትል በልተን አናውቅም። እውነት ቁንቡርሱ በልተን አናውቅም። ቁንቡርሱ አንበላም ማለት ነው። بابا كبير تروحين؟ እና በጣም ገረመኝ። ምን ሲያጡ ነው አረቦቹ? ምን ሲያጡ ነው ትልን የሚበሉ? ደግሞ ራስን አሳመመኝ በእውነት። ይሄም ግማቱ ግም እንዳይመስላችሁ። እኔ እንደዚህ እየገማ እንዴት አፋቸው እንደማስገቡት አላውቅም። አሁን ጓንት አድርጋለሁ ለስመ ግን ውስጥ ይገባል ሽታው። አሁን እኔ ጓንት የማደርገው እኮ ለቁንቡርሱ ጽዳት ብዬ ሳይሆን በቃ እጄ እንዳይበክልኝ ነው። ወይኔ ሲያስጠላ በሞት። መቼ ነው የምጨርሰው? መቼ ነው ምሳ ማደርሰው? ሰዓት እንደ ይሄንን እየለቀምኩኝ ቆዳዋ አይወጣም እያለ በጣም ትንሽ ናት። ትንሽ ሲሆን ቆዳዋ አይነሳም። ውስጥ ያለው ጥቁሩን ቆሻሻው አይወጣም። አንዱን እስክሰብር ድረስ አንድ ሰዓት ይፈጃል። እና በጣም የገረመኝ እውነት አንድ ቀን ለይቴ ፎቶ አንስቼ ላኩትና ቤቴ መጥተሽ እቃዬን እቃዬን በእጅሽ አትነኪም አለችኝ። እቃዬን በእጅሽ አትነኪም አለችኝ። ይሄን ቁንቡርሶ አሳይቻት ማለት ነው። እንግዲህ አሁን በዛ የታጠበው እቃ ላይ ተደግሞ ይበላበታል እያለችኝ፣ ጭራሽ እሱን በእቃ የተነካ አይደለም እሱ ራሱ እየተበላ ወይኔ። እና ውዶቼ ይሄ የቁንቡርሶ አገነጣጠል ነው ማለት ነው። የዶሮ አገነጣጠል አለ አይደል? ዛሬ ደግሞ የቁንቡርሶ አገነጣጠል ትል ማለት ነው። ያስፈራል። የሚበላ አይደለም። ለማየት ራሱ እኮ ይቀፋል በጣም። እና ውዶቼ እንኳን ለ12 ነው ይወጋል ደግሞ እጄ ወገን። እንኳን ለ2015 ዋዜማ አደረሳችሁ አደረሰን። 2015 የሰላም የፍቅር አገራችን ኢትዮጵያ ሰላምን የምታገኝበት፣ እረፍትን የምታገኝበት፣ የሰላም እረፍት የምታገኝበትን ቅዱስ እግዚአብሔር እርዳን። በእውነት ሰላሙን ይመልስልን እግዚአብሔር። የምሕረት እጆቹ በኢትዮጵያ ሕዝብ ላይ ዘርጋልን። በ2015 ተሳደዱትን የተፈናቀሉትን ከቀያቸው ወደ ቀያቸው እንዲመለስ እግዚአብሔር አምላክ ቅዱስ ፍቃዱ ይሁንልን። እንኳን አደረሳችሁ 2015። ወይ ጉድ እኮ ነው። መቼ ተሰርቶ ነው? አሁን እኮ እሷ እኮ በካሜራ ተፈጣ እያየችኝ እኮ ነው። እዚህ ቤት ደግሞ ዘበኛ ካሜራ ነው ብታው በየጣራ ተሰክቶ ተሰክቶ ሳይራክስ አይቀርም እና በጣም ይገርማል። ይሄ ሁሉ ሰራተኛ ለመጠበቅ አንድ ቢሆን ደግሞ።
በዚህ ዞር ብትሉ ካሜራ፣ አሁን ራሱ እኮ በሁለት ካሜራ ተጠምጄ ነው አለው። ግን ያን ካሜራ የሚገዙበትን ብር ለእኔ ቢሰጡ እኮ አንድ እንትን ነው እውነት፣ ለእነሱ ራሱ እኮ ጥሩ ነው። ያንን ካሜራ ገዝቶ እዛ ላይ ከሚሰቅሉት እና ሰራተኛን ከማያሳቅቁት ማለት ነው። እውነት ይሄ በጣም ነው የሚጠላው። ግን ስብሐት ለአብ ስቅቅ ነው የሚለው። አሁን ትናንትና እኔ የሚሰራው ትእዛዝ ቤት ነው፣ ምግብ የሚሸጥበት ቤት ማለት ነው። እና ከዛ በጣም አርብ አርብ በጣም ይበዛል ትእዛዝ ማለት ነው። እና አርብና ሐሙስ በጣም ይበዛል የሚገርማቸው። እና ያንን እሱን አሳረፍኩ ትናንትና። አንድ ሁለት ነው አበላሸውበት እንጂ ሁለት ነው ተበላሸ። ሁለት ዛሬ በአንድ ቀን ሁለት አለች እሷ ማለት ነው። ሁለት አይደለም 10 ራሱ ቢበላሽ እያልኩኝ እኔ በውስጤ ማለት ነው። እና እንትን ሌላን እየሰራ እያለ እሱን ማሽን ውስጥ ረስቼዋለሁ፣ አላወጣሁትም። እጄ ሲያው እንዳለ ጥላሸት ሆኗል፣ አሮ ማለት ነው። ግን ውስጡን በጣም አሪፍ ነበረ ውስጡ። ያ በውስጧ እየተቃጠለች ዝም አለች፣ ምንም አላለችም፣ አልተናገረችም። ግን ያው በውስጧ ሳትቃጠል አይቀርም። 20 ብር ነው አስከሰርኳት ማለት ነው። እና እዛ ጊዜ ደንግጫለሁ፣ ደንግጠናል። ሁለት ሆነን ነበረ ያለነው እኔና አንድ ፊሊፒኒ ያለች፣ ፊሊፒኒ ዜጋ አለች። እሷም ደንግጣለች። ከዛ ወይት እናስገባው እንትን ውስጥ ፍሮንስር መሬት ላይ ለማስገባት እሱ ከጣራ ይጠብቀኛል፣ ካሜራው ማለት ነው። ከላይ ይጠብቀኛል እንዳላስገባ። ከዛ አንዱ ውስጥ አስገብቻለሁ። ያው ከስር ሰውን መደበቂያ ቦታ ሰውን ለጊዜ መሸሸጋ ቦታ አደረኩኝ። ከዛ አሁን እሷ ከላይ መጣች። ደግሞ እኮ ታያለች እኮ፣ የሚገርማችሁ ነገር ማለት ነው አትነጠልም። ሁለት ስልክ አላት፣ በአንዱ እሱ ነው የምታየው። በቃ 24 ሰዓት ሙሉ አትለይም። ተኝታ የራሱ ማለት ነው ከፍታ ነው የምትቀመጠው ይመስለኛል። ብንን ስትል እንድታይ እንቅልፍ ራሱ ነው አይወስዳትም እኮ። ይሄ ሁሉ እኮ ክፋት እኮ ነው። ክፋት፣ ለሰራተኛ ያላቸው ክፋት ነው የማሳየው። ሰራተኛ እንትን ካሜራን ማስገቡበት ቤት ማለት ነው። ለአንዳንድ ነገሮች ግን አሪፍ ነው። የሆነ ነገር በሚደረግበት አንቺ እኔ አርጌ ሰውን በቃ አንቺ ነሽ ምናምን ብሎ ከሚጠረጥሩ ያ ምስክሩ እዛ ጣራ ላይ ሆኖ ያል ማለት ነው። የማይዋሽ አይዋሽም። እኔ አይደለሁም ብል አርጌ እኔ አይደለሁም ብል ቢከፍቱ ያገኛሉ ማለት ነው። እና ለአንዳንድ ነገሮች፣ ለሚጠፋ ነገሮች ወይም የሆነ ነገር በሚደረግበት ሰዓት አሪፍ ነው። በቃ እውነቱ ያወጣል ማለት ነው። ነፃ ያወጣናል። ለዚህ ለዚህ ነገሮች እኔ አይደለሁም እኔ አይደለሁም ከሚባባሉ፣ እነሱም በውስጣቸው ከሚጠረጥሩ ለዚህ ለዚህ አሪፍ ነው። ግን እኔ በማበላሽና መሸሸግ በምፈልግበት ሰዓት ደግሞ እውነት እዛ ላይ ብሰብራት እጅግ ደስ ይለኛል። ግን ምን ይደረጋል። ዛሬ ቁምቡርሶ ራሴ አሳመመኝ በእውነት፣ ብታጠብም አያልቅም። አሁን ብዙ አልለቀምኩትም፣ የቀራ ግን የሀገር ነው። መቼ ነው ታጥቦ ምሳ የሚደርሰው? እና ውዶቼ ይሄን ቁምቡርሶ ከማጠብ እንዲገላገል እባካችሁ
Subscribe አድርጉን።
Comment ስጡኝ፣ ደግሞ like ስጡኝ። እውነት like እኮ ያገለግላል አሉ። Comment ን በረጅም ያገለግላል አሉ። አንዳንዶቹ ጥቂጥዬ ነገር ጠብ አድርጎ የሚሄዱትን comment እና በረጅሙ ጻፉት እስኪ። ፊደል እኮ አይገዛም እና በረጅሙ ጻፉልኝ። ከጎን ሆናችሁ እኔም አበረታቱኝ። ሌላው ደግሞ እኔ ማለት የምፈልገው እስቲ group ማለት ነው የሚደማመሩበት ቦታ ሳይሆን live ላይ የሚገቡበት፣ ያው እኔ live አልገባም፣ ምክንያቱም StreamYard ኤ live አያስገባኝም።
እምቢ አለኝ ማለት ነው። ግን መግባቱ እገባለሁ፣ ወደ ቀጥተኛ live አይደለም የሚወስደኝ። እና እኔ እናንተ live በምትገቡበት ሰዓት እኔ እንትን እላለሁ፣ እገባለሁ ለእናንተ ማለት ነው፣ እገባለሁ። ከዛ እኔ ተራ በሚደርስበት ሰዓት ደግሞ እኔ ቪዲዮ እለቃለሁ። ቪዲዮ ነው የምታጫወቱልኝ ማለት ነው፣ ሰዓቱ እንድቆጥርልኝ። እስቲ ከስር እንደዚህ ካላችሁ እስቲ ተባበሩኝ፣ እንትን እላለሁ። Group ኡን እገባለሁና ያው ብዙ group አለ፣ ግን በጣም በስነ ስርዓት የሚሰሩትን ማለት ነው፣ እንደ ራሳቸው አስቦ የሚሰሩትን፣ እድገት የሚፈልጉ። አንዳንዶቹ ዝም ብሎ group ኡ ያስራሉ፣ በተግባር ግን አይሰሩም። እኔ ደግሞ ቪዲዮ ነው የምታጫውቱልኝ። እንደዚህ ረዘም ረዘም እያረኩኝ ቁንቡርሶዬን እየላጥኩኝ፣ ቁንቡርሴን እየሰነጣጠኩኝ አሳያቸዋለሁ። የቁንቡርሶ አሰነጣጠቅ ማለት ነው። ትል እኮ ነው ደግሞ፣ ትንሽ ናት፣ አትመችም። ስነሳ ቆዳው ከላዩ ላይ አይፈጥንም። ምንጊዜ ምሳ እንደማደርሰው አላውቅም። እውነት እኔ እነሱ ብሆን አልበላም፣ በሞት እውነት አልበላም። ምክንያቱም ምን አጡና እኛ የራሱ እኮ ደሃ ሀገር ላይ እያለን እኮ አንበላም እንደዚህ አይነትን ቆሻሻም ማለት ነው። እነሱ ግን ምስ ያጡ ነው፣ ከራሳቸው ተርፎ ለእኛ እኮ እየሆኑ ነው ያሉት። እኛን እያስተዳደሩን ነው ማለት እኛም ማስተዳደሩ ያው እኔ ለነሱ ለፍቼ በጉልበቴ፣ እሷ ደግሞ በብሯ እኔን እያስተዳደረች፣ ከዛ በጎኔ ደግሞ ቤተሰቦችን እያስተዳደርኩ ማለት ነው። እና በእውነት የአረብ ሀገር ሴት ሲባል እኮ አንዳንድ ጊዜ እውነት ንቀት ነው የሚመስላቸው፣ ግን አረብ ሀገር ማን ነው ለእኛ የሰጣ? እና አረብ ሀገር ሴት ማለት እኮ ጀግና፣ እውነት ጀግና ጀግና ናት፣ ወርቅ ናት፣ ሻማ ናት። ራሷን ቀልጣ ለሌሎቹ የምትሆነው፣ ለራሴ ብላ ለአንድ ቀን ለራሴ የማትቆም፣ ለሌሎቹ የምትቆም ሩህሩህ ደግ፣ እኔ እንጃ ህወነቷ ራሱ እኮ በጣም ይደንቃል። የአረብ ሀገር ሴት እውነት ነው። እውነት የአረብ ሀገር ሴት ስትባሉ እንዳይከፋቸው። اوف رملة انت جاهز حبيبتي يا قلبي يا روحي يا حسن ولا يبي ناديش انا سجى يبي ناديش.
متى؟
انا يبي يجي يبي ناديش هذا يبي سوي سوي ما خلاص.
أنا سوي ما بطن كرة ماكينة كلها كاية خلاص.
خلاص الين.
يبي ميسي يبي حمام بس.
الين بعد.
إيه.
ما خلاص.
ما خلاص.
متى خلاص انا زين؟
ولا فرقنا ده كلها كاية خلاص. يكون شنو
خلاص ما تاوش እንትን አለች። እኔ እኮ
انت سوي ولا ماما؟
أنا أسوي خلاص، انت رأيي خلاص.
سوي قول؟
أنا أسوي، انت خلاص شغلك. أنا فكر انت فوق عند ماما كبير.
ماما كبير خلاص، بس هي نايمة ما
يلا. ይሄ ደግሞ መጣ የሆነ ልጣጭ ሆነ ቶሎ ነው ምሳ የሚፈልገው። አሁን ቁንቡርሱ አልታጠበም። እንዴት ነው የሚሰጠው? የሚሰራ አይደለም፣ አልታጠበም ጨርሶ። ጭንቅላትን ራስን አሳሞኛል። ግማቱ ግማቱ እንዳይመስላችሁ። አሁን ትንሽ እልጣለሁና ምን አደርጋለሁ መሰላችሁ ጓደኞቼ? እጥላለሁ ቆሻሻ ውስጥ። እውነት በጣም ትንሽ ናት፣ አትመችም። እጥላለሁ አንስቼ። ያወራላ ስምስም ይራ።
እንደዚህ ይታያቸዋል። ሰው ሲበላ ይሄ ደግሞ እኮ በጣም ተንኮሎች ናቸው እናንተ። የገዛ እህቶቿን ትጠረጥራቸዋለች። نسيتا مو نسيتا ايدي وسخ. عاد شنو سيم سيم بودر رملة.
أنا شنو يجي ودي؟
كرم صح؟ ኧረ በሞቴ ተመልከቱት። ይሄ ሁሉ ትል ነው። ሰው ትል ሲበላ መጀመሪያ ጊዜማ ሲያይ ማለት ነው። የሚገርማቸው ነገር ምንድን ነው? በጣም ደንግጫለሁ። እንትን በቃ እያያዝኩ ማለት በእጄ እየያዝኩ እለቃለሁ፣ እፈራለሁ። ነፍስ የለውም ወይ ሞት እኮ ነው ትለኛለች ሴትዮ። ቢሆንም እኔ ያንቺ አላውቅም እላታለሁ። አሁንም ጓደኛዬ አትወዳለች፣ አትወድም ቁንቡርሱ ማለት ነው። ያው ጠፍታ ነው የምትሰራው እና ከዛ ለምሳ ስሬ ተብላ አመጣች። ሴትዮዋ አመጥታለት ስሬ ያለቻት ምንም አላለቻት። ወደ ላይ ወጣ፣ ወደ ክፍል ወጣ፣ ጃንጣዋን ይዛ መጣች። ምንድን ነው ተባለች። እኔ ይሄንን አልሰራም፣ ይሄ የሚሰራ እዚህ ቤት የሚሰራ ከሆነ እኔ ቀጥታ ሄዳለሁ አለቻት። ከዛ ሴትዮዋ ያው ስለምትፈልጋት በዛ ሰዓት አሁን እንደረከሰ አይደለም፣ ሰራተኛ ሰራተኛ አልነበረም። እሷ ከሄደች ሌላ ስለማታገኝ ቶሎ በቃ ችግር የለውም እኔ እሰራለሁ፣ ከአሁን በኋላ አይሰራም አለች ሴትዮዋ። ራሷ ሰራች ማለት ነው። ሴትዮዋ ሰራተኛ ይሄ የሚሰራ ከሆነ እኔ ከዚህ ቤት እወጣለሁ ብላ ማለት ነው። በጣም ትንሽ የሆኑትን ሴት ይሰባበራሉ። እግዚኦ ተሳለነ። ሰው ቁንቡርሱ ሲበላ ወገቤን አሳመመኝ በእውነት። እኔ ጓንት ለቁንቡርሱ ጽዳት አይደለም፣ እጄ እንዳይገማ ነው። በኋላ ቶሎ አይወጣም ከእጅ ላይ፣ በጣም ይገማል፣ ይሸታል። እና እጃቸው ስትታጠቡ ደግሞ እንደዚህ አሳና ቁንቡርሱ ምናምን እንትን ካላቸው ቶሎ ውልቅ እንድል ከፈለጋችሁ በስኳርና በሳሙና እንትን በእጅ ሳሙና አለ አይደል ቤቶ እና በስኳር ወይም ደግሞ የእቃ ሳሙናም አለ፣ ምንድን ነው የሚባለው? ፌሪ። እሱ ሌሙን ስላለበት፣ ሌሙን አለበት፣ ሎሚ ማለት ነው በኦሮምኛ፣ በምንድን ነው በኢትዮጵያ ቋንቋ ሎሚው እና ስኳር፣ የሎሚ ሳሙና እና ስኳር አርጋችሁ ከታጠባችሁ አንድ ፍሬ እናንተ ላይ አያርፍም፣ ሽታው ውልቅ ይላል። የሚገርማችሁ ነገር እጄን ተመልከቱ፣ እንዴት ነው ይታይ። ቆይ ላሳያቸው። እንደዚህ ሳያደርግ ከዚህ እኮ የእጅ አጥንቶቹ ይታያል አይደል? ከዛ እኔ ማውቀው ሰው ቀጭን ሲሆን ነው። ይሄ አሁን እንደዚህ ስሰራ እኮ የእጅ አጥንቶቹ ይነቃነቃሉ፣ ይታያል በደንብ ማለት ነው። ያው ሰው ቀጭን ሲሆን እንደዚህ አይነት ይሆናል ከቅጥነት የተነሳ ማለት ነው። እና ያው እኔም ቀጭን ነኝ እግዚአብሔር ይመስገን። ምንድን ነው ብዬ ለምንድን ነው እንደዚህ መወጣው ብዬ።
ስጠይቃት ሀብታም እኮ ነሽ፣ ሀብታም ሰው ነው እንደዚህ የሚታየው አትለኝም። አንደኛዋ ገርሞኝ ማለት እንዴ ሀብታም በዚህ ነው እንዴ የሚታየው? የሰው አጥንት ከታየ ሀብታም ነው የሚባለው። ሰው ስለከሳ እኮ ነው አጥንት የሚወጣው። አዎ ሀብታም ነኝ፣ እሱም በጤና እያልኩኝ ያው ጤና የበለጠ ሀብት የለም አይደል እንዴ? ሰላምና ጤና ነው ሀብት ለሰው ልጅ። እና አጥንት እንደዚህ ስታይ ሀብታም ነው የሚባለው አሉ። ኧረ ቁንቡርሱን አግዙኝ አንዳንድ በ message። እግዚኦ ማረነ። እስከ 12:30 አጥባለሁ። ሰርፉራ ዘዩና ዘዩና የሆነ ልጅ እኔ የነበርኩበት ቤት ስሟ ዘዩና ነው የምትባለው። እኔም ዘዩና እያልኳት ለድመቷ ዘዩና እላታለሁ፣ ግን ስሟ ሰርፉራ ነው። ዛሬ ይሄን ከጨረስኩኝ እውነት እኔ ጎበዝ ነኝ። ምክንያቱም ጎበዝ ኢትዮጵያዊ ጀግና ነኝ ማለት ነው። ሰው በአትሌት ጀግና ይሆናል። እኔ በቁንቡርሱ ማጠብ ጀግና ሲሆንላቸው፣ ሜዳሊያ ሲያመጣላቸው፣ ለኢትዮጵያ ሜዳሊያ ሲያስገኝ፣ oh my God፣ ደግሞ ይበጣጠሳል እኮ። ይህን ግማቱን እያዩ መብላታቸው እጅግ ይደንቀኛል። የዛሬ ዓመት ደግሞ እግዚአብሔር አምላክ ካለ ሀገራችን ላይ አዲሱን ዓመት እንቀበላለን። ሁሉ በሰው ሀገር ሲያስጠላ። ተመስገን ነው። እስመ አልቦ ነገረ ዘይሰአኖ ለእግዚአብሔር፣ ስለ ማይናገር ስጦታ ለእግዚአብሔር የሚሳነው ነገር ምን አለ? የዛሬ ዓመትም ደግሞ እግዚአብሔር በቸርነቱ ጠብቆን በምሕረቱ ጠብቆን ሀገራችን ኢትዮጵያንም ሰላም አድርጎልን እኛም ገብተን ደግሞ በሀገራችንን ሰርተን ከቤተሰቦቻችንን ጋራ ባለነው እንድንኖር አምላክ እግዚአብሔር ፍቃዱ ይሁንልን። ከዚህ ቁንቡርሱ ከማጠብ ይገልግልን። አብሶ አረብ ሀገር ያላችሁ እውነት እኛ እዚህ እያለን እኮ ሀገራችን ለመግባት በጣም ነው የምንጓጓ። እውነት በነጋ ጠባ ማለት ነው። እዛ ያሉት ደግሞ እንዴት እንውጣ? ምክንያቱም ይሄንን ማስብላችሁ ምንድን ነው የኢትዮጵያ ኑሮ ነው። ትዕዛዝ እንዳይኖር በስ። ያለ ሲያስጠላ። ቶስት جبن مرتديلا ያለ ትዕዛዝ እኮ የመንግስት ትዕዛዝ ነው። አንዱን እየሰሩ ሌላ ስታዘዝ እውነት እኔ በጣም ነው የሚጠላ እንደዚህ አይነትም ማለት ነው። ሌላን እየሰራው ሌላ ሳያዙኝ፣ oh my God። ምን አደርጋለሁ መሰላችሁ ጓደኞቼ? ይሄ ሁሉንም አንስቼ እጥላለሁ። ኃጢአት አይሆንብኝም አይደለም? ምክንያቱም ያለችው ትንሽ ናቸው፣ መፍጠን አልችልም። እና ጓደኞቼ ሌላ ስራ ስሪ ተብያለሁ። ቁርስ ሰርተሽ አምጪ ያልተባለኩኝ በጣም ፍልፍል የሆነች በጣም ቃጠሎ ሴት አለች። መቼ አግብታ ከኔ እንደምትወጣ አላውቅም። አግብታ የምትወጣበት ቀን ነው ናፈቀኝ ከዚህ ቤት ማለት ነው። ታገባለች ተብላለች፣ ግን መቼ እንደምታገባ አላውቅም። ደግሞ ጋብቻቸው ትርጉም የለውም። ሳምንት ሳይሞሉ ይፋታሉ። ስለ ፍቺ ስወራ እኮ በጣም ነው የምጠላው እኔ፣ ያንገሸግሸኛል። ሌላ ስራ ታዝዣለሁ። እጄን ታጥቤ ሰርቼ ልውሰድ። ከቆዩ ደግሞ ለምን ቆየሽ? ደግሞ ቋንቋቸው ራሱ እኮ አላውቅም ነው። በጣም ቋንቋቸው የሚያስጠላ ቋንቋ ነው አላቸው። ኢራኒ ናቸው። የኢራኒ ቋንቋ ሲያወሩ እኔ እነሱ ቋንቋ አላውቅም። አሁን ለፎጣ ይሄን ፎጣ አምጪ ከተባልኩ ከርጃ ነው የሚሉት። ግራ የማያጋቡ ነው ቋንቋቸው። እና ደግሞ ሐሙስ ጓደኛዬ ትመጣለች፣ ከኢትዮጵያ እንጀራ ይዛልኝ ትመጣለች። እንጀራ ይናፈቃችሁ በቪዲዮ አሳያችኋለሁ። በቪዲዮ ምትገባ አለ አይደል እንዴ? ጠገባላ። ሰው ተኝቶ ምግብ ሳያማር ተኝቶ እና አሁንም ሹፌር መሆን ነው አማረኝ። ምክንያቱም ስራ የላቸውም፣ መኪና መንዳት ብቻ ነው። እናጥባለን፣ እንተኩሳለን፣ እንጠርጋለን፣ እናጸዳለን፣ ምግብ እናበስላለን። የለም፣ መኪና የቱን ብቻ መንዳት ነው። ሰዎቹ ቤንዚንን ይሞላሉና። ጨረስኩኝ። እንደምንም ብዬ ጨርሻለሁ። ብዙ አልቀራም። ከዛ የተረፉ ምንድን ነው፣ ብዙ ነው የቀረው፣ ግን ቆሻሻ ውስጥ ነው የምጨምርላቸው። ወገቤ ሰበረ እኮ። ይህቺ ብቻ ናት ከተባልኩ፣ አዎ፣ እዚህ ውስጥ ልጨምርላቸው፣ ቆሻሻ ውስጥ ማለት ነው። ብዙ ነው ውስጥ ያለው ግን። እግዚአብሔር ይቅር በለኝ። እነሱ ምግብ ነው ብሎ ነው የሚበሉ። ወገቤ ስላመመኝ ነው። ተሳለን አምላኬ።
ነው። ስኳር ላይ ፌሪ ሳሙና ከዛ የዚህ ሽታ ውልቅ ነው የሚለው። ምንም የለም። 5 ሳንቲም። ምንም የለም። የላጥኩትን ይኸው ልጫለሁ፣ ግን ብዙ አይደለም። ምክንያቱም ግማሽ ሊትር ስለሆነ ማለት ነው። እና ጓደኞቹ በሙሉ subscribe አድርጉን፣ comment ስጡን፣ ሀሳባችሁን እቀበላለሁ። በሰላም።